ጤና ይስጥልኝ የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች፣ እንደምናላችሁ፣ በያላችሁበት ሰላምታችን ይድረስ። እነሆ አዳዲስና ወቅታዊ መረጃዎች አዘጋጅተን ወደ እናንተ ማድረስ ጀምረናል። ከኢትዮ ኒውስ መረጃዎች ጋር አብራችሁ እንድትቆዩ ግብዣችን ነው። በቅድሚያ ዋና ዋና ዜናዎችን አስቀድማለሁ። በአማራ ክልል የአገዛዙ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የትውልድ ስፍራን ጨምሮ በተለያዩ አካባቢዎች በአገዛዙ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም ቀጥሏል። በዚህም የፋኖ ኃይሎች በሌሊት ጭምር ከተሞችና በአገዛዙ ጦር ካምፕ ላይ ውጊያ መክፈታቸውን አስታውቀዋል። በዝርዝር ትሰሙታላችሁ። ወደ ትግራይ ክልል የሄዱ የኢትዮጵያን ተወካይ ነን ያሉ የልዑካን ቡድን አባላት ከክልሉ መሪዎች ጋር መነጋገራቸው ተሰማ። ብልጽግና በሰላም ስም የሚያደርጋቸው የጦርነት እንቅስቃሴዎች ለመሸፈን ያለመ ነው የተባለው ይህ የልዑካን ቡድኑ አባላት ጉዞ የትግራይ አመራሮች ለማጸን የተደረገው ጉዞ ነው ብለዋል አባላቱ። አባ ገዳዎችና የሃይማኖት አባቶች ያልሄዱበት የመቀለው ጉዞ በተመለከተ ልዩ ጥንቅር አለን፣ በዝርዝር ትሰሙታላችሁ። በኦሮሚያ ክልል የተለያዩ ዞኖች ህዝባዊ ተቃውሞ ተቀስቅሷል። በኦሮሚያና ሶማሌ ክልል አዋሳኝ የሚገኙ 14 ወረዳዎች ወደ ሶማሌ ክልል እንዲካለሉ የተወሰነው ውሳኔ ተከትሎ በኦሮሚያ ክልል ምስራቅ ቦረና ዞንና ቦረና ዞኖች ህዝባዊ ተቃውሞ መቀስቀሱ ተሰምቷል። የኦሮሞ ነጻነት ጦር ባወጣው መግለጫ አብይ የኦሮሞን የውስጥ አንድነትና የኦሮሞን ከጎረቤቶች ጋርና ከክልሎች ህዝቦች ጋር ግጭት ውስጥ በማስገባት አስቦ እየሰራ ይገኛል ሲል ከሷል። በዝርዝር እናየዋለን። ወላጅ አባቱ በአገዛዝ ጦር በግፍ የተገደለበት አርበኛ በፈንታው አባቴን የገደሉት የሃይማኖት ግጭት ለማስነሳት አስበው ነው ሲል አስታወቀም። የፋኖ አመራሩ አበበ ፈንታው አባቴን በመግደል ልትሰሩብኝ አትችሉም። የፋኖ አመራሩ አበበ ፈንታው አባቴን በመግደል ልትሰብሩኝ አትችሉም፣ እኔ ፋኖ ነኝ ሲል ተናግሯል። አርበኛ ምሬ ወዳጆ በበኩሉ ከወንዶች ቦታ ያንበረከክነው ጠላት በየጓዳው እየዞረ አዛውንትና ህጻናትን መግደሉ ከአረመኔ አገዛዝና ሰራዊት የሚጠበቅ ተግባር ነው ሲል አስታውቋል። ይህም በዝርዝር የምናየው ነው። አልሸባብ የኢትዮጵያ ጦር ያስለቀቃትን ከተማ ከሶማሊያ ሰራዊት መልሶ መቆጣጠሩ ተሰምቷል። መሐስ የተሰኘችው ከተማ ለመቆጣጠር የሽብር ቡድኑ ከሀገሪቱ ጦር ጋር ከባድ ውጊያ አድርጓል ተብሏል። የሶማሊያ ባለስልጣናት ውጊያውን ያመኑ ሲሆን ከተማ መያዟን ግን በዝርዝር አላቀረቡም። በዝርዝር እንመለከተዋለን። የአውሮፓ ህብረት 15% ታሪፍ እንድትጥል አሜሪካ ፈቅጅላታለሁ አለም። የዓለም ግዙፍ የኢኮኖሚ አጋር የሆኑት የአሜሪካና የአውሮፓ ህብረት ለወራት የቆየው ፍትጊያቸውን በመቋጨት የንግድ ስምምነት ማዕቀፍ ላይ ደርሰናል ብለዋል። ተመልካቾቻችን አብራችሁን ስትቆዩ እነዚህና ሌሎች ትሰማላችሁ። ሰናይ ቆይታ ያውላችሁ። በአማራ ክልል የአገዛዙ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የትውልድ ስፍራን ጨምሮ በተለያዩ አካባቢዎች በአገዛዙ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም ቀጥሏል። በዚህም የፋኖ ኃይሎች በሌሊት ጭምር በከተሞችና በአገዛዙ ጦር ካምፖች ላይ ውጊያ መክፈታቸውን አስታውቀዋል። በምስራቅ ጎጃም ዞን በዛሬው ዕለት የፋኖ ኃይሎች ከእኩለ ሌሊት ጀምሮ ወደ ቢቸና ከተማ በመግባት በአገዛዙ ጦር ላይ ውጊያ ከፍተው ማደራቸውን የፋኖ የመረጃ ምንጮች ናቸው የተናገሩትም። በውጊያው ከፍተኛ ሰብአዊና ቁሳዊ ጉዳት ደርሷል የሚሉት የመረጃ ምንጮች የፋኖ ኃይሎች ሌሊቱን ከተማዋ ሙሉ በሙሉ ተቆጣጥረው ቆይተው ጠዋት ላይ ያለምንም ተኩስ ከተማዋን ለቀው ወጥተዋል ብለዋል። በቢቸና ከተማ በነበረው ውጊያ ከተገደሉትና ከቆሰሉት በተጨማሪ ቁጥራቸው ያልታወቀ የአገዛዙ የሚሊሻ አባላት በፋኖ ኃይሎች ተይዘው ተወስደዋል ተብሏል። በተመሳሳይ በዞኑ የአገዛዙ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህና የክልሉ የብልጽግና ርዕሰ መስተዳድር አረጋ ከበደ የትውልድ አካባቢ በሆነው እነማይ ወረዳ ወይራና ማህበረ ብርሃን የተባሉ አካባቢዎች ሰብአዊና ቁሳዊ ጉዳት የተመዘገበበት ውጊያ መደረጉን የኢትዮ ኒውስ የመረጃ ምንጮች ተናግረዋል። በተያያዘም የፋኖ ኃይሎች በደጀን ወረዳ እንደ ጅር የተባለ አካባቢ የሚገኘውን የአገዛዙ የአድማ ብተናና ሚኒሻ ካምፕ አጥቅተዋል ሲሉ የአካባቢ መረጃ ምንጮች አመላክተዋል። በጥቃቱ የፖሊስና የሚኒሻ አባላት ሲገደሉ በርካቶችን በፋኖ ኃይሎች በምርኮ ተይዘዋል ሲሉ የመረጃ ምንጮቻችን ነግረውናል። በተመሳሳይ የፋኖ አባላት ቀደጅጋ ቀጠና ሆንዳሽ ከተማ ሰርገው መግባት በፈጸሙት ጥቃት የፖሊስ አባላት ተጎድተዋል ሲሉ ነዋሪዎች ተናግረዋል። በደቡብ ወሎ ዞን አምባሰል ወረዳ በትላንትናው ዕለት በተደረገው ውጊያም ሰብአዊና ቁሳዊ ጉዳት መድረሱ ታውቋል። በዞኑ አምባሰል ወረዳ ማርዬ፣ ጨፌ፣ ከንተሪና ጎልቮ የተባሉ አካባቢዎች ትላንት ከሌሊቱ 10 ሰዓት ከ30 ጀምሮ በተደረገ ውጊያ የፋኖ የማጥቃት ውጊያ አድርጓል የተባለ ሲሆን በዚህም ከፍተኛ ድል አስመዝግበናል ሲሉ የፋኖ ኃይሎች አስታውቀዋል። በውጊያው በተለይም የፖሊስና ሚሊሻ አባላት ከፍተኛ ጉዳት ደርሶባቸዋል የተባለው የፋኖ ኃይሎች ውጊያ መጠናከሩን ተከትሎ ፖሊስና ሚሊሻ ወደ ሀይቅ ከተማ ሲሸሹ የአገዛዙ መከላከያ በበኩሉ ኃይሉን በማጠናከር ተኩስ ከፍቶ ለሰዓታት የቆየ ውጊያ በኋላ መከላከያም አመሻሽ ላይ ከአካባቢዎቹ ሸሽተዋል ሲሉ የመረጃ ምንጮቻችን ነግረውናል።
በተመሳሳይ በሰሜንና ማዕከላዊ ጎንደር ዞኖች በሚገኙ የተለያዩ አካባቢዎች የፊት ለፊትና የደፈጣ ውጊያዎች መቀጠላቸውን የኢትዮ ኒውስ የመረጃ ምንጮች አስታውቀዋል። በዚህም በሰሜን ጎንደር ዞን ጃናሞራ ወረዳ ጉርጉር በተባለ አካባቢ ከሌሊት ጀምሮ ከባድ ውጊያ መቀጠሉን ለማወቅ ተችሏል። በተያያዘም በማዕከላዊ ጎንደር ዞን ጎንደር ዙሪያ ወረዳ ማክሰኝት ከተማ አቅራቢያ የፋኖ ኃይሎች የፈጸሙት የደፈጣ ጥቃት ተከትሎ ለሰዓታት የዘለቀ መደበኛ ውጊያ መደረጉን የመረጃ ምንጮች ጨምረው ነግረውናል። በትላንትናው ዕለት ከባህር ዳር አቅጣጫ ወደ ጎንደር ሲንቀሳቀስ የነበረ የአገዛዝ ጦር ነው ማክሰኝት ከተማ አቅራቢያ በፋኖ ኃይሎች የደፈጣ ውጊያ የተከፈተበት ተብሏል። ወደ ትግራይ ክልል የሄዱ የኢትዮጵያ ተወካይ ነን ያሉ የልዑክ ቡድን አባላት ከክልሉ መሪዎች ጋር መነጋገራቸው ተሰማ። ብልጽግና በሰላም ስም የሚያደርጋቸውን የጦርነት እንቅስቃሴዎች ለመሸፈን ያለመ ነው የተባለው ይህ የልዑካን ቡድኑ አባላት ጉዞ የትግራይ አመራሮችን ለመማፀን የተደረገው ጉዞ ነው ተብሏል። ተማጽኖ የትግራይ ክልል አመራር ለሰላም እንዲጸኑ ነው የተባለ ሲሆን ተፈናቃዮችም ሊጎበኙ ተዘጋጅተዋል ተብሏል። በኢትዮጵያ እውነተኛና ቁርጠኛ የፖለቲካ ውሳኔዎች የሚያስፈልጓቸው ጉዳዮች በሙሉ በሃይማኖትና በሽምግልና ስም እየተደበሰበሱ የቆዩ ሲሆን አንድም ችግር ሳይፈታ ለፖለቲከኞች የጊዜ መግዣ፣ ለህዝቡም የስቃዩ ማስፋፊያና መዝለቂያ ሆነዋል። ባለፈው አንድ ወር በብልጽግናና በህወሓት መካከል የተፈጠረው የፖለቲካ ውጥረት ለማጥበብ በሚል ሽማግሌዎችና የሃይማኖት መሪዎች ብሎም የሲቪል ማህበረሰብ አባላት ከመቀለ አዲስ አበባ እየተመላለሱ ይገኛሉ። ይህ መመላለስ ውጤቱም ሆነ ሂደቱ ለህዝብ ግልጽ ያልሆነ ሲሆን የሚወጡትና የሚሄዱት ሁለቱ አመራሮችን ሲያገኙና ብሎም ስለ ሰላም ይሻላል የሚል ተማጽኖን ሲያቀርቡ ግን ይስተዋላሉ። በህግ ያልተፈታውና እንዲፈታ ያልተፈለገው ተጨባጭ ችግር በሽምግልና እንዴት ይፈታል የሚሉ የብዙዎች ጥያቄ ቢሆንም በዚህ ጉዳይ ላይ ግን መልስ የሚሰጥ አልተገኘም። ዛሬም ትግራይ ክልል አመራሮችና ፖለቲከኞች አሁንም በፍጹም ትዕግስትና ቻይነት የጀመረውን ሰላም እንዲያጸኑና ከዳር እንዲያደርሱ ተማጽኖ ቀረበላቸው የተባለው ከኢትዮጵያ ተወካዮችን ከተባሉ የተማጽኖ አባላት ነው። ተማጽኖ ያቀረቡት ከ12 ክልሎችና የከተማ አስተዳደሮች የተውጣጡ አባገዳዎች፣ የሃይማኖት አባቶችና የሀገር ሽማግሌዎች ናቸው የተባሉ ሲሆን ጀነራል ታደሰ ወረደና ምክትላቸው አማኑኤል አሰፋን ቁጭ አድርገው ሽማግሌዎችና የሃይማኖት አባቶቹ እንዲሁም አባገዳዎቹ የኢትዮጵያ ተስፋ እናንተ ናችሁ ሲሏቸው ተደምጠዋል። ቁጥራቸው 50 ይሆናሉ የተባሉ እኒህ የልዑክ ቡድኑ አባላት ከትግራይ ውጭ ባሉ የኢትዮጵያ ክልሎችና የከተማ አስተዳደሮች የተወከሉ የሰላም ልዑክ ናቸው ተብለዋል። ዛሬ ሐምሌ 21 2017 ጠዋት መቀለ አሉላ አባ ነጋ አውሮፕላን ማረፊያ ሲደርሱ የጊዜያዊ አስተዳደሩ ከፍተኛ አመራሮች፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና ባለሀብቶች እንዲሁም ታዋቂ ሰዎች አቀባበል አድርገውላቸዋል የተባሉት ተማጽኖ አቅራቢዎች ዛሬ መቀሌም ያድራሉ ነው የተባለው። የልዑክ ቡድኑ አባላት ችግሩ እንዲፈታ ፕሬዚዳንት ሌተናል ጀነራል ታደሰ ወረደና ካቢኔያቸው በተገኙበት በየእምነታቸው ጸሎት ሲያደርጉ ተስተውለዋል ያሉት የመረጃ ምንጮቻችን የትግራይ ክልል አመራሮችና ፖለቲከኞችም ለተሻለ ሰላምና አገራዊ መረጋጋት አሁንም በፍጹም ትዕግስትና ቻይነት ተጨማሪ ግጭት እንዲያስቀሩ አባታዊና አባገዳዊ እንዲሁም ሃይማኖታዊ ምክርና ተማጽኖ አቅርበውላቸዋል ተብሏል። ግጭት እንዲያስቀሩ ተማጽኖ የቀረበላቸው የትግራይ አመራሮች ጦርነት ሊከፍቱ ነው የሚለውና የአብይና የብርሃኑ ጁላን ፖለቲካዊ ሸፍጥ በማመን ነው ያሉት ጉዳዩን ሲከታተሉ የቆዩ የኢቲቪ ኒውስ የመረጃ ምንጮች የብልጽግና አገዛዝ በቂ የጦርነት ዝግጅት እያደረገና በአሁኑ ጊዜም ታዲያ ጊዜ እየገዛ ስለሆነ ሽማግሌዎቹ ከተቻለ የትግራይ አመራሮች እንዲዘናጉ ካለያም ደግሞ ለአብይ አህመድ የጦርነት ዝግጅት ጊዜ እንዲሰጡ የሚቻላቸውን የፖለቲካ ሸፍጥ እየተጫወቱ ነው ሲሉ ኮንኗቸዋል። በተጨማሪም ጥያቄው ግልጽ ነው፣ የፕሪቶሪያ ስምምነት ይፈጸም ነው የተባለው። ለዚህ ደግሞ ፖለቲካዊ ውይይት ማድረግ ሊያስፈልግ ይችላል እንጂ ሽማግሌ እየላኩና እያመላሉ ሰላም ይሻለናል፣ ተፈናቃዮች ይመለሱ ሲባልም ሰላም ይሻለናል፣ ምግብ ያስፈልጋል ሲባልም ሰላም ይሻለናል፣ መሰረተ ልማቶች ይጠገኑ ሲባልም ሰላም ያስፈልጋል፣ አሁንም ደግሞ መንገድ ክፈቱልን ሲባል ሰላም ያስፈልጋል፣ ጦርነት አንፈልግም ስንልም ሰላም ያስፈልጋል እያሉ የትግራይ ህዝብ ላይ ማስፈራሪያና ማጭበርበሪያ ጥቅል የሆኑ ሀሳቦችን እያቀረቡ ይገኛሉ። ሰላም የሚጠላ አይደለም፣ ነገር ግን የፖለቲካ ጨዋታ ሲሆን ፖለቲካዊ ጨዋታነቱ ታይቶ ሰላም ሊጠላ ይችላል ሲሉ አስተያየታቸውን ነግረውናል። በእርግጥ ብልጽግና ለአባ ገዳዎችና ለአገር ሽማግሌዎች ዋጋ ካለው የኦሮሚያን ችግርና የአማራ ክልልን በሽምግልና መፍታት ይችል ነበር ያሉን የመቀሌው ፕሮግራም ታዛቢዎች የመረጃ ምንጮቻችን ጨምሮ አባ ገዳዎችን አርዶ መግደል፣ ሽማግሌዎችን አልሞ መምታት ስራው ያደረገው ስርዓት በትግራይ እንዴት ሽምግልና ይሰራል ብሎ ጨዋታ ውስጥ ገባ ሲሉም ጠይቀዋል። በተመሳሳይ በ2013 ዓ.ም የሰላም ልዑኩ ከጦርነቱ በፊት ወደ ትግራይ ተመላልሼ ነበር ያለ ሲሆን በዛሬው ዕለት ግጭቱን ማስቀረት ባለመቻላችን ቆጭቶናል። አባ ገዳዎችና የሃይማኖት አባቶቹም ከፕሪቶሪያ ሰላም ስምምነት በኋላ አሁን ላይ ያ ቁጭት አልፎ ለሶስተኛ ጊዜ መምጣታቸውንና የሰላም ጥረታቸውን ሳይታክቱ እንደሚቀጥሉ መናገራቸው ተሰምቷል። የጀመረው ሰላም እንዲጸና ዳግም ጦርነት እንዳይቀሳቀስ ከመስራትና ከመጣር የበለጠ ሃይማኖታዊና አባገዳዊ ተልዕኮ የለንም። ለዚህም የሚከፈለውን ሁሉ አይነት መስዋዕትነት እንከፍላለን ሲሉ ለታደሰ ወረደ ትከሻቸውን ይዘው ሲናገሩ ተሰምተዋል ብለዋል። የሰላም ልዑኩ አባላት ከትግራይ ጊዜያዊ አስተዳደርና ካቢኔያቸው የሰላም ተማጻኝ ናቸው የተባሉትን ሽማግሌዎችና የትግራይ ተወካዮች እንዲሁም የተፎካካሪ የፖለቲካ አመራሮችና ሲቪክ ማህበራትን እንደሚያወያዩም ከወጣው መርሃ ግብር መረዳት ተችሏል። በነገው ዕለትም ተፈናቃዮችን ይጎበኛሉ የተባሉ ሲሆን ጎብኝተው የሚያደርጉት ነገር ግን የለም ያሉት አስተያየት ሰጪዎች ተፈናቃዮች እንደ ቱሪስት መስህብ የመቁጠር ጸያፍ ተግባር በብልጽግና በኩል ቀጥሏል። ይመጡና ከንፈር ይመጣሉ። በዓለም አቀፍ ደረጃ ከንፈር ቢመጠጥላቸውስ ምን ዋጋ አለው? ለ5 ዓመታት አሁን በገዛ ሀገራቸው እየተሰቃዩ ያሉት እኮ በእንዲህ አይነት የፖለቲካ ሸፍጥ ነው ሲሉ ጉዳዩን አጣጥለዋል። የሚያስፈልገውን ፖለቲካዊ መፍትሄ ሆኖ እያለ የሚደረገው ግን አባገዳዊና ሃይማኖታዊ መሸፋፈን ነው ያሉት አስተያየት ሰጪዎች ይህ ሽማግሌዎቹ በየሳምንት የሚልከው የአብይ አህመድ መንግስት በወልቃይት፣ በራያ፣ በአፋር፣ በሽሬ አቅጣጫ እጅግ ዘመናዊ የጦር መሳሪያዎችን ያስታጠቀውን ኃይል ለውጊያ እያዘጋጀ ጊዜ እየጠበቀ ይገኛል ሲሉም ተናግረዋል። በኦሮሚያ ክልል የተለያዩ ዞኖች ህዝባዊ ተቃውሞ ተቀስቅሷል። በኦሮሚያና በሶማሌ ክልል አዋሳኝ የሚገኙ 14 ወረዳዎች ወደ ሶማሌ ክልል እንዲካለሉ የተወሰነውን ውሳኔ ተከትሎ በኦሮሚያ ክልል ምስራቅ ቦረና እና ቦረና ዞኖች ህዝባዊ ተቃውሞ መቀስቀሱ ታውቋል። የኦሮሞ ነጻነት ጦር ባወጣው መግለጫ አብይ የኦሮሞን የውስጥ አንድነትና የኦሮሞን ከሌሎች ጎረቤት ክልሎችና ህዝቦች ጋር ግጭት ውስጥ በማስገባት አስቦ እየሰራ ይገኛል ሲል ወንጅሏል። የኦሮሞ ነጻነት ጦር ከሰሞኑ ባወጣው መግለጫ ከአብይ አህመድ ጀርባ አንዳችም የኦሮሞ ጥቅም የለም ያለ ሲሆን በአሁኑ ሰዓት የኦሮሞን ህዝብ በግጭትና በውጥረት ውስጥ ለመክተት አልሞ እየሰራ ይገኛል ሲል ከሷል። ለዚህም በዝቋላ አቦ የመነኮሳት ግድያ፣ በጅማና ባርሲ የመሳሰሉ ግጭቶችና አለመረጋጋቶች ብሎም በሶማሌና በኦሮሞ ክልል ግጭቶችን ከ4 ኪሎ እየፈጠረ ያለው አብይ አህመድና ወደ ህዝቡም እያስገባ ያለው የእሱ ስርዓት ነው ብሏል። በተለይም በሶማሌና በኦሮሞ ህዝብ መካከል ሆን ተብሎ ግጭት ለመፍጠር ያለመ የቀውስ ፕሮጀክት በአብይ አህመድ ተወልዷል ያለው የኦሮሞ ነጻነት ጦር ለዚህ የሚያመቸው ዘንድ ደግሞ አንዳንድ ከአብይ አህመድ ጋር የሚሰሩ የኦሮሞ ተወላጆች ጉዳዩን እያራገቡት ይገኛሉ። በትክክል መረዳት ያለባቸው ይህ ጉዳይና ይህ ግጭት የተነሳው ከ4 ኪሎ ነው፣ ስራውም የ4 ኪሎን ዓላማ ለማሳካት የሚያስችል ነው ብሏል። ለዚህም ከሶማሌ ወንድሞቻችን ጋር ግጭት ውስጥ መግባት የለብንም፣ የሶማሌ ወንድሞቻችን ይህን የአብይን ሴራ ሊረዱ ይገባል ያለው የኦሮሞ ነጻነት ጦር በአሁኑ ሰዓት አገዛዝ ሁሉንም የሚችላቸውን ጉዳዮች ህዝቡን በማደናገር ስልጣኑን ለማጽናት እየተጠቀመ ይገኛል ብሏል። በሶማሊያና በኦሮሚያ ክልል የተፈጠረው አዲስ ውጥረት ታዲያ በብልጽግና የክልሎቹ አስተዳደርና በ4 ኪሎ ትእዛዝ የተፈጠረ ነው ተብሏል። በዚህም በበርካታ የኦሮሚያ ክልል ከተሞች የተቃውሞ ሰልፎች መቀስቀሳቸውን የመረጃ ምንጮች ይፋ አድርገዋል። ይህ ውሳኔ የተወሰነው ሰሞኑን የሶማሌ ክልል ምክር ቤት ባካሄደው ዓመታዊ ጉባኤ ላይ መሆኑን ያስረዱት ምንጮች ይህንን ተከትሎ በቅርቡ እንደ አዲስ በተዋቀረው የምስራቅ ቦረና ዞን መቀመጫ ነገሌ ቦረና ከተማና የቦረና ዞን መቀመጫ በሆነችው የያቤሎ ከተማ እንዲሁም በሌሎች ወረዳዎች ከዛሬ ማለዳ አንስቶ የተቃውሞ ሰልፎች እየተካሄደ መሆኑን ዋዜማ ሬዲዮ ዘግባለች። ወደ ሶማሌ ክልል እንዲካለሉ በምክር ቤቱ የተወሰኑ 14 ወረዳዎች በሶማሌና በኦሮሚያ ክልል አዋሳኝ በሚገኙት ቦረና፣ ባሌ፣ ሀረርጌ እንዲሁም ከድሬዳዋ አካባቢዎች ወደ ሶማሌ ክልል እንዲካለሉ ውሳኔ የተጣለባቸው ናቸው ተብሏል። የተቃውሞ ሰልፉ ወደ ግጭት እንዳያመራ ከፍተኛ ስጋትን የፈጠረ ሲሆን ግጭቱ ከተፈጠረ ከፍተኛ የዜጎች ሞትና ውድመት ሊያስከትል ይችላል ብለዋል። ጉዳዩን በተመለከተ ከኦሮሚያ ክልልም ሆነ ከብልጽግና የፌዴራል አገዛዝ በኩል እስካሁን የተባለ ነገር የለም። ወላጅ አባቱ በአገዛዝ ጦር በግፍ የተገደሉበት አርበኛ በፈንታው አባቴን የገደሉት የሃይማኖት ግጭት ለማስነሳት አስበው ነው ሲል አስታወቀ። የፋኖ አመራሩ አበበ ፈንታው አባቴን በመግደል ልትሰብሩኝ አትችሉም፣ እኔ ፋኖ ነኝ ሲል ተናግሯል። አርበኛ ምሬ ወዳጆ በበኩሉ ከወንዶች ቦታ ያንበረከክነው ጠላት በየጓዳው እየዞረ አዛውንትና ህጻናትን መግደሉ ከአረመኔ አገዛዝና ሰራዊት የሚጠበቅ ተግባር ነው ብሏል። የአገዛዝ ጦር አባላት በትላንትናው ዕለት የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ምኒልክ ዕዝ ህዝብ ግንኙነት ኃላፊ የሆነውን የአርበኛ በፈንታው ወላጅ አባት በቆቦ ከተማ ቤተክርስቲያን ሊሳለሙ በሄዱበት በግፍ በአገዛዝ ጦር አባላት መገደላቸው ከፍተኛ መነጋገሪያ ሆኖ ቀጥሏል። አገዛዙ የ75 ዓመት አዛውንቱን አቶ ፈንታው ደርበውን ሐምሌ 20 ቀን 2017 ዓ.ም ቆቦ ቅዱስ ሚካኤል ቤተክርስቲያን ውስጥ እያስቀደሱ ባለበት በግፍ በጥይት እንደገደላቸው ታውቋል። አቶ ፈንታው ደርበው ልጃቸው የፋኖ አመራር ስለሆነ ብቻ በአገዛዙ መገደላቸው የታወቀ ሲሆን በሀዘን ላይ የሚገኙት አርበኛ በፈንታው አገዛዙ አባቴን ቤተክርስቲያን ውስጥ የገደለው የሃይማኖት ግጭት ለማስነሳት ማሰብ ነው ሲል ባስተላለፈው መልእክት አመላክቷል። አርበኛ አበበ አገዛዙ እንዲህ ያለውን ድርጊት በተደጋጋሚ ሞክሮታል። ነገር ግን በተደጋጋሚ አክሽፈነዋል። ህዝባችን በሃይማኖት ጎራ ለይቶ እንዲጋጭ የሚሰራው ሴራ አይቀበልም። እኔም ሆነ አባቴ የተለያዩ ሃይማኖት ተከታይ ቤተሰቦች ነን። አገዛዙ ግን የአማራ ህዝብ በሃይማኖት እንዲጋጭ ነው ፍላጎቱ ሲል አስታውቋል።
አጠቃላይ ሁኔታውን ለህዝባችን ማሳወቅ ስላለብኝ፣ ሰራዊታችን ማወቅ ስላለበት ማለት ማስተላለፍ ስለፈለኩ ነው በዚህ ፍጥነት የመጣሁትኝ።
ብዙ ዋጋ የከፈልንበት የአማራ ሕዝብ የህልውና ትግል አገዛዙ የመጨረሻ ካርዱን በመምዘዝ ብዙ እርምጃዎችን እየሄደ እንደሆነ እያየን ነው። ቀድመንም መረጃዎች አሉን። ከፍተኛ የፖለቲካ ካድሬዎችም የመከላከያ መኮንኖችም ጭምር እንደ አቅጣጫ ይዘውታል። በበርካታ አቅጣጫ ጦርነት ውስጥ የሚገቡበት ሁኔታ ስላለ፣ በተለይ ከፋኖ ጋር ያለውን ትግል ስላልቻሉት፣ እዚህ እኛ አካባቢ ደግሞ በተለይ ሰሜን ወሎ አካባቢ፣ አብዛኛው የወሎም አካባቢ ላይ በመላው አማራ ነው እቅዳቸው። ግን ደግሞ እዚህ በእኛ አካባቢ ደግሞ የሃይማኖት የማስመሰልና ለማድረግ የህዝብ ጦርነት ለማድረግ እርስ በርስ ለማፋጀት ከፍተኛ ጥረት እያደረጉ እንደነበረ እኛም በርካታ ስራዎችን እንደሰራንበት ታስታውሳላችሁ። ዛሬም እንግዲህ በሰንበት ቀን አባቴን ቅዱስ ሚካኤል ቤተክርስቲያን ግቢ ውስጥ ገብተው በግፍ የረሸኑበት ሁኔታ አለ። ገብተው የረሸኑት ደግሞ የእስልምና እምነት ተከታይ የራያ ቆቦ ሚሊሻዎች ናቸው። ከላይ ጀምሮ እየተሰራበት የመጣ ነው። ዛሬም የተደረገው እሱ ነው። ቤተ ክርስቲያን ቅጥር ግቢ ውስጥ ነው በግፍ የረሸኑት። አውጥተው እንኳን ማድረግ ይቻላል፣ ግን ታስቦበት ታልሞበት የተሰራ ስለሆነ ከአሁን በፊት ተደጋጋሚ እንደተናገርኩት አባቴ ከሙስሊምም ከክርስቲያንም ቤተሰቦች የተወለደ የሁሉም ልጅ ነው። እኔም በተመሳሳይ እንደዛ ነው። ከአሁን በፊት እንደተናገርኩት በዚህ መንገድ አማራውን በእምነት መከፋፈል፣ እርስ በርስ ማጋጨት፣ ማፋጀት አይቻልም። ከዛ በዘለለ ፋኖም ቤተሰቦችም ስንመታ ፋኖም ደግሞ የአካባቢውን ካድሬ ሚሊሻን ቤተሰቦች ይመታል። ከዛ በኋላ እርስ በርስም ግጭት ይፈጠራል። እዛ አካባቢ ያለውን ጠንካራ የፋኖ መዋቅርም ማፍረስ ይቻላል። እርስ በርስ እንዳይተማመን ማድረግ ይቻላል። አንድነቱን እንሸረሽረዋለን የሚልም ሂሳብ ተሰርቶ እየተሰራ እንደነበረ መረጃው አለን፣ ግምገማቸው አለን። በዛ መሰረት ነው ዛሬ አባቴን በግፍ የረሸኑት።
አርበኛ አበበ ፈንታው አክሎ መታወቅ ያለበት ነገር ቢኖር እኛ ፋኖች የግፈኞች ቤተሰቦች እንደ ቤተሰቦቻችን ነው የምናየው። ፋኖ ሊታገሉ የወጣው ለሁሉም ነው። የምንታገለውም ለአማራ ሕዝብ ነው፣ ለኢትዮጵያ ሀገራችን ነው። ስለሆነ የሚያገዛዙ ሰዎች የፋኖ ቤተሰብን በመግደል የሚያስቆሙት ዓላማም ሆነ ትግል አይኖርም ብሏል። አባቴን በመግደል ልትሰብሩኝ አትችሉም፣ እኔ ፋኖ ነኝ ሲል የተናገረው የፋኖ አመራሩ አበበ ፈንታው አሁን ሁላችንም በጋራ በአንድነት መታገል አለብን። ይህ ካልሆነ ግን ከዚህ የከፋ መስዋዕትነት ልንከፍል እንችላለን ሲል አሳስቧል።
በዚህ አጋጣሚ መታወቅ ያለበት ነገር የግፈኞች ቤተሰቦቻቸው ለእኛም ቤተሰቦቻችን ናቸው። ለትግል የወጣ ነው ለእኛ ቤተሰቦች ሳይሆን አጠቃላይ ለአማራ ሕዝብ ለሀገራችን ኢትዮጵያም ጭምር ነው። ስለዚህ ግፈኞች በዚህ የሚያስቆሙት የሚያደናቅፉት ዓላማም የለንም። ከአሁን በፊት ተሻግረነዋል፣ ዛሬም እንሻገረዋለን። አባቴም የእድሜውን ግማሽና ከዛ በላይ ለፍትህ፣ ለእኩልነት፣ ለነጻነት ለሀገሩ ኢትዮጵያ እየታገለ ነው የመጣው። የኔም የትግል አርአያዬ ነው። ለአባቴ መስዋዕትነት ከፍለው ከተሰዉት ጓደኞቼ በላይ ላዝን አልችልም። አባቴ ነው አምናለሁ። ከነሱ በላይ ግን ላዝን አልችልም። ሀዘኑ ተመሳሳይ ነው። ሀዘኑ በግፍ ከተረሸኑት በግፍ ከተቀበሩት አማሮች የበለጠ ሊሆንብኝ አይችልም። በዚህም አልሰበርም። የሚሰበር ስነ ልቦናም የለኝም። አልሰበርምም። አማራ ነኝ፣ ፋኖ ነኝ። ወደፊትም ጠንክረን እንታገላለን። ይሄ እንዳይሆን የአማራ ፋኖዎች በመላው አማራ ያለን ከክልሉ ውጭም ያለው አጠቃላይ መላው አማራ በሀገር ውስጥም በውጭም ጠንክረን በመሪ ድርጅት ትግላችንን እንደ ህዝብ ማታገልና ይህን ስርዓት መገርሰስ ካልቻለን ይሄ በጣም ቀላሉ መስዋዕትነት ነው። የከፋ መስዋዕትነት የምንከፍልበት ሁኔታ ከፊታችን እየመጣ ነው። ፋሽስቱ የብልጽግና አገዛዝ በሃይማኖትም አጠቃላይ በብሔርም የህዝብ ጦርነት ለማድረግ መዋቅራዊ ሆኖ ከፍተኛ ስራዎችን እየሰራ እንደሆነ እናውቃለን። የዛ ጅማሮ የዛ ማሳያ ነው። ስለዚህ ከዚህ በመማር አንድ ሁነን መታገል መቻል አለብን። አንድ የማያደርገን ምንም አይነት ነገር የለም። አንድ መሆን አለብን። ትግላችንን ለድል ማብቃት አለብን የሚል መልእክት አለኝ። አመሰግናለሁ።
በትግል አጋር ወላጅ አባት ግድያ ዙሪያ መልእክት ያስተላለፈው የፋኖ አመራሩ አርበኛ ምሬ ወዳጆ በኩሉም ከወንዶች ቦታ ያንበረከክነው ጠላት በየጓዳው እየዞረ አዛውንትና ህጻናትን መግደሉ ከአረመኔ አገዛዝና ሰራዊት የሚጠበቅ ተግባር ነው ሲል አስታውቋል። ወዳጆ ጠላትን ካሸነፍነው ቆየን፣ ከባድ ጊዜን አሳልፈናል። አንገታችንን ደፍተን ባደራጀነው ኃይል የበላጎ ምሽግን ሰብረን ካሳየናቸው ጊዜ ጀምሮ የአገዛዙ ጀነራሎች ይቺ ባቄላ ካደረች አትቆረጠም የሚል ተረት ይዘው መጀመሪያ በብዙ አይነት ማታለያ ቆይቶም በኃይል ሊማርኩንና ለአብይ አህመድ እጅ መንሻ ሊያቀርቡን የሞከሩትን በጀግነት አክሽፈናል ብሏል። ጥቂት ሆነን በጀመርነው ትግል ዛሬ ላይ በሸዋ፣ በጎንደር፣ በጎጃምና በወሎ ብዙ ሺዎችን አስነስተን ጠላትን በጋራ እየቀበርነው እንገኛለን ያለው የፋኖ አመራሩ ምሬ ወዳጆ በቤተ ክርስቲያን ቅዳሴ ላይ የነበሩ የፋኖ ቤተሰብን የገደለው አገዛዝ ተስፋ የቆረጠ የአረመኔ አገዛዝ ነው ሲል ጠርቶታል። ምሬ ወዳጆ አክሎም በወንዶች ቦታ ያንበረከክነው ጠላት በየጓዳው እየዞረ አዛውንትና ህጻናትን መግደሉ ከአረመኔ አገዛዝና ሰራዊት የሚጠበቅ ተግባር ነው። ደፋር ውሳኔ የሚጠይቁትን ጊዜ በጀግንነትና በቁርጠኝነት ተሻግረናል። ይህንንም ጊዜ በጽናት ተሻግረን የድል ችቦውን አብረን ለኩሳለን ብሏል። የጋሽ ፈንታው ግድያ ሀዘኑን ቁጭቱም የመላው አማራ ፋኖ ነው ሲል ለትግል አጋሩ አርበኛ አበበ ፈንታው ባስተላለፈው መልእክት አስታውቋል። አልሸባብ በኢትዮጵያ ጦር ያስለቀቀውን ከተማ ከሶማሊያ ሰራዊት መልሶ መቆጣጠሩ ተሰምቷል። ማስ የተሰኘችው ከተማ ለመቆጣጠር የሽብር ቡድኑ ከሀገሪቱ ጦር ጋር ከባድ ውጊያ አድርጓል። በሽብርተኝነት የተፈረጀው የሶማሊያው ታጣቂ ቡድን አልሸባብ ከ11 ዓመት በፊት በኢትዮጵያ ጦር እንዲለቅ የተደረገውንና በሶማሊያ መንግስት ሰራዊት ስር የነበረችውን ማሐስ ከተማን ዳግም መቆጣጠሩን ይፋ አድርጓል። ቢቢሲ ሶማልኛ ዛሬ ማለዳ ባወጣው ዘገባ በማዕከላዊ ሶማሌ ሂራን ክልል ውስጥ የምትገኘው ማሐስ ትላንት እሁድ ከባድ ውጊያ ተካሂዶባታል። በከተማዋም በመንግስት ወታደሮችና ከአልቃይዳ ጋር ግንኙነት እንዳለው በሚነገርለት በአልሸባብ ታጣቂዎች መካከል በተካሄደው ከባድ ውጊያ በርካቶች መገደላቸውም ተሰምቷል። አልሸባብ በከተማዋ ላይ ጥቃት የፈጸመው ተቀጣጣይ ፈንጅ በጫኑ መኪኖች በመታገዝ መሆኑን የአካባቢው ነዋሪዎችም ለቢቢሲ ሶማለኛ ተናግረዋል። የሶማሊያ መከላከያ ሚኒስቴር በአካባቢው ስላለው ግጭት ባወጣው መግለጫ የአካባቢውና የመንግስት ኃይሎች በርካታ የአልሸባብ ታጣቂዎች መግደላቸውን አሳውቀዋል። ነገር ግን ሚኒስቴሩ ምን ያህል ታጣቂዎች እንደተገደሉ ግን የገለጸው ነገር የለም። የአካባቢው ነዋሪዎች በአልሸባብና በመንግስት ወታደሮች መካከል በነበረው ውጊያ በርካታ ሰዎች መገደላቸውን ይፋ አድርገዋል። ነገር ግን የደረሰው ጉዳት ለማረጋገጥ የሚያስችል የገለልተኛ ወገን መረጃ አልተገኘም ይላል ቢቢሲ። የሀገሪቱ መከላከያ ሚኒስቴር የመንግስትና አካባቢ ኃይሎች ከከተማዋ ውጭ ወደ ማሐስ ለመግባት በመጠባበቅ ላይ ናቸውም ተብሏል። ማሐስ በማዕከላዊ ሶማሌ በሂራን ክልል ካሉ አውራጃዎች መካከል አንዷ ስትሆን ከዚህ ቀደም እንደ አውሮፓውያን አቆጣጠር በ2014 በአልሸባብ ቁጥጥር ስር በነበረችበት ወቅት በሀገሪቱ ተሰማርቶ ባለው በኢትዮጵያ ሰራዊት እንዲለቅ ተደርጎ ቆይቷል። በደቡብና መካከለኛው ሶማሊያ ሰፊ አካባቢዎችን የሚቆጣጠረው አልሸባብ ከሶማሊያ መንግስት ጋር ለ20 ዓመታት ያህል ሲዋጋ ቆይቷል። ታጣቂ ቡድኑ የሶማሊያ ፌዴራል መንግስት በኃይል በማስወገድ እስላማዊ መንግስት ለመመስረት ይፈልጋል። በአፍሪካ ህብረት የሚመራው የሰላም አስከባሪ ኃይል እንደ አውሮፓውያን አቆጣጠር በ2022 እና 2023 ታጣቂ ቡድኑን እንዲያፈገፍግና ከማጥቃት ይልቅ መከላከል ላይ እንዲያተኩር አድርገው ነበር ብሏል። ቡድኑ በበርካታ ተከታታይ ወታደራዊ ጥቃቶች ይፈጸምበትም አሁን በሶማሊያ ትልቅ ስጋት ሆኖ ቀጥሏል። የሶማሊያ መንግስት ቡድኑ ተዳክሟል ቢልም አሁን ግን ቡድኑ በከፍተኛ ደረጃ የተለያዩ ቦታዎችን እየተቆጣጠረ ይገኛል። የአውሮፓ ህብረት አሜሪካ 15% ታሪፍ እንድጥልበት ተስማማ። የዓለም ግዙፍ የኢኮኖሚ አጋር የሆኑት አሜሪካና የአውሮፓ ህብረት ለወራት የቆየውን ፍትጊያቸውን በመቋጨት የንግድ ስምምነት ማዕቀፍ ላይ ደርሰዋል። በፕሬዚዳንት ዶናልድ ትራምፕና በአውሮፓ ኮሚሽን ፕሬዚዳንት ኡርሱላ ቮንደር ሌየን መካከል በስኮትላንድ ከተደረጉ ድርድሮች በኋላ ወደ ዋሽንግተን በሚገቡ በሁሉም የአውሮፓ ህብረት ሸቀጦች ላይ የ15% ታሪፍ እንዲጣል ተስማምተዋል። አሁንም ስምምነት ላይ የደረሱት የታሪፍ መጠን ትራምፕ ከአርብ ጀምሮ ተግባራዊ እንደሚያደርጉ ሲዝቱ ከነበረው የ30% ቀረጥ በግማሽ ያነሰ ነው። የህብረቱ አባላት የሆኑት የ27ቱ ሀገራት በአንዳንድ አሜሪካ ምርቶች ላይ የሚጥሉት ታሪፍ ወደ ዜሮ በማውረድ ገበያዎቻቸውን ለአሜሪካ ላኪዎች ክፍት ያደርጋሉም ብለዋል። ኮሚሽነሯ ቮንደር ሌየን ስምምነቱ የዓለም ንግድ አንድ ሶስተኛ የሚሆነውን ድርሻ ለሚይዙት ሁለቱ አጋሮች መረጋጋትን ያመጣል ማለት አድናቆቻቸውን ችረዋል። ትራምፕ የዓለም ኢኮኖሚ በድጋሚ ለመሰደርና አሜሪካ ያለባትን የንግድ ጉድለት ለመቀነስ በሚል በዋና ዋና የአሜሪካ የንግድ አጋሮች ላይ ቀረጥ ሲጥሉ ቆይተዋል። ፕሬዚዳንቱ ከአውሮፓ ህብረት በተጨማሪ ከዩናይትድ ኪንግደም፣ ከጃፓን፣ ከኢንዶኔዥያ፣ ከፊሊፒንስና ከቪየትናም ጋር የታሪፍ ስምምነቶችን መፈጸም ችለዋል። ይህም ቢሆን ግን በ90 ቀናት ውስጥ 90 ስምምነቶች ለመፈጸም ያስቀመጡት ግብ አልተሳካላቸውም። እሁድ ዕለት የተደረገው ስምምነት ይፋ የተደረገው ትራምፕና ቮንደርሌየን በደቡብ ኤርሻየር በሚገኘው በቱርቤሪ የጎልፍ ሜዳ ላይ በግል ውይይት ካደረጉ በኋላ ነው። በስኮትላንድ የ5 ቀናት ጉብኝት ማድረግ ላይ የሚገኙት ትራምፕ ካደረጉት አጭር ስብሰባ በኋላ ስምምነት ላይ ደርሰናል፣ ለሁሉም ጥሩ ስምምነት ነው ብለዋል። ይበልጥ እንድንቀራረብ ያደርገናልም ሲሉ አክለዋል።
ቮንደር ሌየር በበኩላቸው ከከባድ ድርድሮች በኋላ የተደረሰ ትልቅ ስምምነት ነው ሲሉ አወድሰዋል። እንደ ትራምፕ ገለጻ የአውሮፓ ህብረት የአሜሪካ ወታደራዊ መሳሪያዎች ላይ የሚያፈሰውን ጨምሮ በዋሽንግተን የሚኖረው ኢንቨስትመንት በ600 ቢሊዮን ዶላር ያሳድጋል። ህብረቱ ተጨማሪ 750 ቢሊዮን ዶላር ደግሞ በኤነርጂ ዘርፍ ላይ እንደሚያፈስም ተናግረዋል። የአውሮፓ ህብረት በቀጣዮቹ 3 ዓመታት በአሜሪካ የተፈጥሮ ጋዝ፣ ነዳጅና የኒውክለር ነዳጅ ላይ የሚያደርገውን ኢንቨስትመንት አውሮፓ በሩሲያ የኃይል ምንጮች ላይ ያላት ጥገኝነት ለመቀነስ እንደሚረዳም ቮንደር ሌየር ጨምረው ገልጸዋል ሲል ቢቢሲ ዘግቧል። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች መረጃዎቻችን እነዚህ ነበሩ። ሰናይ ጊዜ እመኛለሁ።